ሰላም ሰላም፣ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታይ
ወይኔ ወየው።
ሰላም ሰላም፣ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች፣ አይ አላስወራለኝ እኮ።
ብሬክስ ሁሌም አዲስ። ቻናሉ like፣ share፣ subscribe ቤተሰብ።
ሰላም ሰላም። እግዚአብሔር እንደዚህ ብዬ አልቀርብም። Serious።
ኧረ ግድ ነው። አንዴ ተስማምተን ካሜራ ፊት ቀርበናል። ኧረ ኧረ ተው ተው። ኧረ አንዴ ተስማምተን ቀርበናል። ብሬ ተው፣ እንደምንም ብለህ ቻል አድርገህ።
Stop አድርገው። Serious ስለዚህ
አይደለም። ተው ተው ተው።
ንፍጤም እየተናፈጥኩ ነው ሲጀምር። የምር በጣም ዘግቶኛል። እንደዚህ ሆኜ ትንሽ ደብራል።
አይ ችግር የለውም። ድምፁ ተከፍቶ ፈታ ባለ ሰዓት በደንብ የሰሙ ሰዎች ደግሞ ሲዘጋ ምን እንደምትመስል ይስሙ። አይዞህ ቻል አድርገውና አጠር ላለ ደቂቃ ነው፣ ቢበዛ 5 ደቂቃ ነው የምፈጅብህ።
እሺ ምንድን ነው ፕሮግራም?
ፕሮግራሜ አጠር ያሉ ሶስት አራት ጥያቄ ብቻ ነው ያዘጋጀውልህ። Normal ጥያቄዎች አይደሉም፣ ፈታ እንድንል ስለሆነ አወዛጋቢ የሆኑ ጥያቄዎች ናቸው። እነዛን ነው የምጠይቅህ። አንተ ደግሞ ለምጠይቅህ ጥያቄ ትክክለኛ ምላሽ ትሰጣለህ ማለት ነው።
ግን እኮ ስድን ይደርስ ነበር።
ስድንማ አንተው ራስህ ነህ ፕሮግራሞች የምትሰራው። ለዚህ ስድን ራስህ ትደርሳለህ፣ ችግር የለውም። አሁን ግን ይሄስ ድምፅ አሁን መስማት የለባችሁ።
Serious ነው እናቁመውና ወይም ወደ ማታ ምናምን ሞክር።
ተው ተው፣
Serious እግዚአብሔር በጣም ጎና serious ህመም አያጠቃኝም፣ መቋቋም እችላለሁ። አሁን ግን አደከመኝ በጣም።
ደግሞ መድኃኒትም እየወሰድክበት ነው። ባህላዊም ነገር እነ ነጭ ሽንኩርትንም እየወሰድክ ነው።
ኧረ ስንት ያልጠጣሁት ነገር የለም። ዝንጅብል ወተት እያፈላሁ በነጭ ሽንኩርት።
አዎ፣ ትላንትና እንትንን ስጠጣ ነበረ ብርቱካን።
ምን ያልጠጣሁት ነገር አለ፣ ትኩስ ነገር ሁሉም ጠጥቻለሁ። ግን እኔ እንደዚህ ይዘጋኛል ብዬ አላሰብኩም ነበር።
እንዴ ነው ትኩሳት አለህን? ግልሃል አሞሃል።
በጣም እንዴ ትናንት ዝም ብሎ እንትን ነበር ወደ ራሴ ምናምን ነበር ሲያመኝ የነበረው።
እሱንማ
ዛሬ እኮ ሙሉ ሰውነቴ እኮ ነው በቃ ፈስ ፈስ ፈስ።
ኮረና እንዳይሆን እንጂ።
ሲጀመር እንደዛ ነው የሚሆነው። ተቋቁመ ነው እንጂ።
አዎ እንግዲህ አያርግብህ።
እሺ anyways bro ፕሮግራሙ ወደ ማታ እናድርገው። ትንሽ ሻል ካለኝ፣ ትንሽ ሻል ካለኝ ማለት እንደዚህ ነው እንትን ላይ አሁን ደግሞ ስገባ ይበልጥ ደግሞ እንትን አለ፣ ምን እንደሆነ አላውቅም። ዘጋኝ። ኧረ ኧረ ከባድ ነው እንዴ! ምንድን ነው? ምን ልጠይቀኝ ፈልገህ ነው?
አንድ ሁለት ጥያቄ ብቻ ልጠይቅ ብሬ፣ ከዛ ልዝለልህ። አራት ያልኩትን ተውኩት።
እሺ ጠይቅ፣ ፈጠን አድርገው ግን። ይሄ ነገር እስካሁን የነበረው ነገር cut አድርገዋለህ።
ፈጠን ፈጠን የተወሰነ ይገባል።
No, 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 አይደለም።
አይደለም። እሺ ቆይ እሱ ችግር የለም።
ሰላም ሰላም ብለህ ጀምርና እንደ አዲስ ከዛ በቃ እኔም ልበልና።
እሺ ሰላም ሰላም፣ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች በያላችሁበት እንደምን አላችሁልኝ? እኛ አለን፣ ፈጣሪ የተመሰገነ ይሁን። ይህ የብሬክስ ሀበሻዊ የዩቲዩብ ቻናል ነው። እኔ ነሲቡ መጥቼ ባወራበትም ማለት ነው። እኔ እዚህ ጋር መጥቼ ፕሮግራም እንዳቀርብ እንድመራ የተገደድንበት ምክንያት ብሬክስ የተወሰነች ህመም አጋጥሞታል። ለዚህ ፕሮግራም መምራትና ዩቲዩብ ላይ ቀርቦ መስራት አዳጋች ሆኖበት ነው። እምቢ እያለኝ ነው። አሁንም እንደ እንግዳ ሆነ ቢያንስ ቅረብና በዚህ ሁኔታ ውስጥም ሆነ ተመልካቾች ይዩ ይስሙ በሚል ይዤ ወደ ዩቲዩብ ይዤው መጥቻለሁኝ። ብሬ እንግዲህ አጭር አጭር ጥያቄዎችን ልጠይቅህ ብቻ ነው። ያው እንዳለ ያለህበት ሁኔታ ይገባኛል፣ ህመም ላይ እንደሆንክ አውቃለሁኝ። ተመልካቾችህን ግን ትንሽ ሰላምታ ሰጥተሃቸው ግባ።
አይ።
አይ በድምፅም።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔርን ያልሰራም የምሬን ነው እንዴ። እሺ አንተ ጨርሰሃል። የኔ እንደ አዲስ ልጀምረው።
እሺ።
ሰላም ሰላም። ወይኔ ሰላም ሰላም፣ ዋ ፈጣሪስ። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ነው። እኔ ያለው ደህና ነኝ። ያው ትንሽ ጉንፋን ብጤ እንደዛ ነገር ይዞኛልና ጸሎት አድርጉልኝ። ሙታል እያሉ ሲያሟርትብኝ አሁን ጉንፋን ይዞ እያሰቃየኝ ነው ማለት ነው። እና ዱዓ አድርጉ፣ ጸሎት አድርጉልኝ። የምር በጣም አሞኛል።
አላህ ይሻር፣ ሙሉ ለሙሉ ያንሳል።
ያው መቼም እኔ ለህመም እጅ መስጠት አልወድም ብዙ ጊዜ እና ምንም እየተሳነኝም ቢሆን መንቀሳቀስ ምናምን እወዳለሁ። አሁን ግን በጣም በቃ ከባድ በጣም ማለት ነው ራሴ ከተኛሁበት መነሳት እስኪያቅተኝ ድረስ ነው እንትን እያለኝ ያለው። እና anyways ያው በጣም ብዙ ሰዎችን መልእክት እየላካችሁልኝ ምናምን ነው። እንደዚህ ሁኜ ትንሽ ለመመለስ ከባድ ነው እና ይህንን ነገር እንድትረዱልኝ እፈልጋለሁ። በተለይ በዋትሳፕ በጣም በጣም ብዙ ልጆች የተለያዩ መልእክት እየላካችሁ ነው። ባልመልስላችሁ ያው የታመምኩ እንደሆነ ተረዱልኝ ለማለት እወዳለሁ። ያው እንግዲህ ጥያቄ አለኝ ብለዋል። እስኪ ጥያቄ እናያለን። Anyways like ማድረጋችሁ ናት።
የዩቲዩብ ቻናሉን subscribe ማድረጋችሁና ይህን ቪዲዮ ደግሞ ከወደዳችሁት like፣ share ማድረጋችሁን አትርሱ። ጥያቄዎቹ ትንሽ ፈታ የሚያደርጉ እንጂ normal serious የሆነ ጥያቄ አይደለም። እንደዛም አይነት ነገር ማቅረብም የፈለግኩት እያመመው ስለሆነ እሱም ተኝቶ ከሚውል ይባስ በሽታው እንትን ከሚልበት ከህመሙ ጋር እየታገለ ከኛ ጋር ፈታ እንዲል፣ እናንተንም ተመልካቾችን ደግሞ እሱ በሽታ ላይ ሆኖ እንኳን ሊያዝናና የሚጥረውን ነገር ለማሳየት ለመሞከር ወስኜ ነው። ወደ ጥያቄዎች ልለፍልህ ብርዬ። የመጀመሪያ ጥያቄ፣ አንድ ሰው በቀን ሁለት ሲኒ ከጠጣ በሳምንት ስንት ሲኒ ይጠጣል?
14 ነው።
Okay። በቀን ሁለት ሲኒ ከጠጣ በሳምንት 14 ሲኒ ይጠጣል።
እሞታል ብለህ ነው? ይሄ ቀለል ያለ ጥያቄ።
አሁን በጣም ቀላል ጥያቄ ነውና መልሰኸዋል ነው አንተ የምታስበው።
በቀን ሁለት በሳምንት 7 ቀናቶች አሉ።
ሲኒ ከጠጣ
ሁለት
ለዚህ 14 ሲኒ ይጠጣል ማለት ነው። መልሰኸዋል። ይሄ መልስ ነው፣ የመጨረሻ መልስ ነው።
እንዴ? አዎ።
እንግዲህ ውድ ተመልካቾቼ እንደሰማችሁት ሁለት ሲኒ በቀን አንድ ሰው ከጠጣ በሳምንት 14 ሲኒ ይጠጣል ብሏል። ሂሳቡ ልክ ነው። 7 ሲባዛ 2 14።
Hello።
ግን ሰው እንዴት ነው ሲኒ የሚጠጣው?
ማለት
ጥያቄው ማስተዋል የሚፈልግ ሂሳብ መስራቱ ልክ ነው።
ወይኔ።
ሂሳቡ 14 ግን ሲኒ እንጂ ምንም ይጠጣል አላልኩም። ሲኒ
14 ሲኒ ቡና ምናምን ብትለኝ ነበር።
ልክ የሚሆነው ስንት? ለምሳሌ ሁለት ሲኒ ቡና ብል ልክ ይሆናል። እኔ ግን ሲኒ ነው ያልኩ፣ ሲኒ አይጠጣም።
እናንተ ግን like
እሱ ትልቅ X አግኝቷል። እናንተ like አድርጉ። ከዚህ በኋላ የምጠይቅህን ጥያቄዎች ለተመልካቾቼ መልስ አልሰጥም፣ ለአንተም መልስ አልሰጥም። ልክ ነህ ልክ አይደለህም ብቻ ነው የምልህ። ተመልካቾች comment ላይ መልስ ትሰጣላችሁ። እናንተም ሞክሩት ከዚህ በኋላ ያለውን ጥያቄ ማለት ነው። ማሽሟጠጥና ማንጓጠጥ ልዩነቱ ምንድን ነው?
ማሽሟጠጥና
ማንጓጠጥ ልዩነታቸው ምንድን ነው?
ማሽሟጠጥ፣ ማንጓጠጥ፣ እኔ እንጃ። ማሽሟጠጥና ማንጓጠጥ።
እስቲ መጀመሪያ ልጠይቅህ፣ እሺ፣ ለቀለል ላድርግልህ። ማሽሟጠጥ ምንድን ነው?
ማሽሟጠጥ ማለትማ እንትን ማለት ነው።
ምን ማለት ነው?
ሰውን እንደ መስበክ አይነት እንትን ምንድን ነው የሚባለው? አታሽሟጥጥ ምናምን የሚባል ነገር አለና።
ብዙ ጊዜ ማሽሟጠጥ ይላሉ ሴቶቹ።
እንዴ?
ሲሉ ማሽሟጠጥ ነው ይላሉ። አፋቸውን ሲያጣሙ። አዎ፣ እንደዚህ ማለት ነው። ማንጓጠጥን ደግሞ ታውቀዋለህ? አንዱን ነገር ያለው አንዱን ማንጓጠጥን ምንድን ነው?
ማንጓጠጥ ምን አባት ያንጓጥጣል ይሄ ምናምን ይባላል።
መባሉማ ይባላል።
ማንጓጠጥማ ዝም ብሎ መንቀባረር መሰለኝ።
እንግዲህ ብርዬ አልመለሰውም፣ እኔም አልመልሰውም ብያቸዋለሁ። ተመልካቾቼ ማሽሟጠጥና ማንጓጠጥ መሀል ያለው ልዩነት ምንድን ነው የሚለውን comment ላይ አስቀምጡልን። አይ ብዙም አታስብ፣ ችግር የለም።
ጥጥ ነው።
ጥጥ ነው። ይሄ መመሳሰላቸው ነው።
ጥጥ ነው።
ጥጥ ነው፣ መስሚያ ነው። ሶስተኛ ጥያቄ።
እሺ።
የዝንጀሮና የጦጣ ልዩነት ምንድን ነው?
የዝንጀሮና
የጦጣ ልዩነት።
ያው ተመሳሳይ ናቸው።
እሺ።
I think ዝንጀሮ የሆነ መቀመጫው እንትን ያለ ነው።
ሌጣ ክፍት።
ክፍት የተመለጠ ነገር ነው የሚመስለው እና ጦጣ ግን ብልህ ነገር ናት። ከዝንጀሮ የሚያለያያቸው ነገር
ብልህ መሆኗ።
ብልህ ነገር ናት።
አይ ማለት ዝንጀሮ ጅል ነው ማለት ነው።
ያ ማለት ሳይሆን ሁለቱ
አይ እቺ ብልጥነቷ ከለያት።
ብልጥ ናት እንደማለት ነው። ብልህ ናት ስልህ ብልጥ ናት። ያው በዝንጀሮና በእሷ መካከል ያለው ልዩነት ይሄ ነው። እዛ ደግሞ የመቀመጫቸው እንትን ደግሞ
ያው ሁለት ልዩነታቸውን ጠቅሶልናል። ሰፋ አድርጋችሁ እናንተ ደግሞ የምታውቁት የዝንጀሮና የጦጣ ልዩነት ታስቀምጡልን ይሆናል። የመጨረሻው ጥያቄ geographical ጥያቄ ነው። Mathematics ጠየቅኩት መለሰ። 14 ብሎ።
የምጠላው subject ግን mathematics ነበር። ትምህርት ላይ
መለስኩ እኮ 14 አልክ።
ይሄ እንደዚህ እንጂ ከታች ምናምን እንደዚህ ምናምን
X ን ፈልግ ምናምን። ማንም አግኝቷት አያውቅም። ግን X ን።
Maths period ሲሆን ፎርፌ ነው የሚሆነው በመስኮት ዘልዬ ማለት ነው። ጂኦግራፊ by the way በጣም ከ class በጣም ከፍተኛ እንትን የማመጣው ውጤት ጂኦግራፊ ነበር።
ጂኦግራፊ ነበር።
ታሪክ ምናምን ጎበዝ ነኝ።
በቃ አሁን ጂኦግራፊ ላይ ነው። እኔ ግን አሁን የጂኦግራፊ ታሪካዊ ክፍሉን ሳይሆን ስነ ምህዳራዊ ክፍሉን ነው የምንጠይቀህ። የአፍሪካ ቀንድ ሲባል እንሰማለን
እሺ፣ የአፍሪካ ቀንድ አዎ።
እና የአፍሪካ ጭራ ሲባል እንሰማለን።
እሺ።
የአፍሪካ ቀንድ እነማን ናቸው?
የአፍሪካ ቀንድ ማለት አፍሪካ እንዲህ ያለች አይደለ? እንዲህ ብላ የወጣችው ታውቃታለህ?
እንዲህ የምትዋጋ ቀንድ የምትመስለው ማለት ነው።
ወይም ደግሞ በ map ላሳይህ እንዴ?
ካየኸውማ መልሱ ምኑ ሰጠ።
ኢትዮጵያ አንድ፣ ጅቡቲ፣ ሶማሊያ፣ ኤርትራ፣
እሺ፣ ኢትዮጵያ፣ ጅቡቲ ሁለት፣ ሶስት፣ አራት።
በቃ እነዚህ በቂ ናቸው።
በቂ ናቸው። Already መልሷቸዋል።
ምክንያቱም አብሮ ያሉ እንደዚህ ወደ ከጅቡቲ ወደ የመን የመን መሄጃ እዛ አሰብ እንትን ላይ ያለው አይደለ?
እንደዚህ ቀንዱ ላይ ያሉት ማለት ነው። ስደት። የስደቱ መንገድ በዛ ነው አይደል? ግን መውጫው ነው ህገወጥ ሲሆን አዎ።
ካርታው በደንብ ስለማውቀው ነው። አዎ በዛ ነው።
በዛ ነው። አይ በዛም ትዝ ብሎኝ ነው።
ወደ ኤርትራ አጠገብ ስትጠጋ በኤርትራ አጠገብ አድርገህ ወደ ባብል መንደብ የሚባል አለ የመን ውስጥ የመጀመሪያው ባህር ዳርቻ ማለት ነው። በዛ 4 ሰዓት ነው የሚወስደው። በሌላኛው መንገድ ከሄድክ ደግሞ 24 ሰዓት 36 ሰዓት ትጓዛለህ። ገባ?
ጠቅለል ያለ
እና ያው ኤርትራ፣ ጅቡቲ፣ ኢትዮጵያ፣ ሶማሊያ አንድ ላይ ናቸው። ቀንድ የሚባል
Already ቀንዱ ላይ የአፍሪካ ቀንዶቹ እነሱ ናቸው ማለት ነው። እናመሰግናለን። የአፍሪካ ጭራ ሀገራትስ?
የአፍሪካ ጭራ ሀገራት ማለት ነው። ጭራ አፍሪካዋ እንዲህ ናት ያለችው ወደ ታች እንደዚህ ብሎ እንደዚህ ደግሞ ኢትዮጵያ፣ ጅቡቲ፣ ኤርትራ ነው። እነ ሳውዝ አፍሪካ፣ ማዳጋስካር ምናምን ይመስለኛል መጨረሻ ላይ የሚገኙት እነሱ ናቸው።
እውነትም ጂኦግራፊ በደንብ ጎበዝ፣ በቃ ዘሎ አልወጣም ማለት ነው። የእውነትም።
No, ቁም ነገር ጂኦግራፊ በጣም ጎበዝ ነበርኩ። ይሄ እሳት ለመጀመሪያ ጊዜ የፈጠረው ምናምን ምናምን የሚባል ነገር አለ አይደል? Homo erectus ምናምን፣ Homo sapiens ምናምን ምናምን
የሰው ልጅ አመጣጥ ምናምን
ዓለምን ይዞራት ምናምን ምናምን የሚባል ነገር አለ አይደል? እሱን ነገር የምሸመድድ ነገር ስለሆነ በጣም ነበር የምሸመድደውና ጎበዝ ነበር።
ሽምደዳ ላይ ጎበዝ ነበርክ ማለት ነው። ውድና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ተከታታዮች፣ ብሬ እንግዲህ እንደዚህ ታሞ ድምፁ በቃ የለም ለመሰማት አዳጋች በሆነበት ሁኔታ ውስጥ ትንሽ ፈታ እንድትሉ እናንተም እሱም ደግሞ በሽታው እንዳይጫጫነው ቀለል እንዲለው፣ ያው በሽታን ቁጭ ብሎ ማሰብ በሽታ ያበዛዋል ይባል የለ?
ያ በነገራችን ላይ ተኝተህ ዝም ስትልና የሆነ ነገር ስታወራ ወይም ስትቀላለድ ምናምን አይምሮህ በሚያደርገው እንትን ነው ተጽዕኖ የሚያደርግበት።
ህመሙ ራሱ። ሁለት ደግሞ የመርሳት አጋጣሚህም ሰፊ ነው ስትጫወት ምናምን።
አዎ እንዴ፣ አሁን እኔ እያየህ ነው ከመቼ ጀምሮ ነው ያመመኝ። ያው ማለት ድምፄ እንደዚህ ባይዘጋኝም አሞኝ ነበር። እንደዛ አሞኝ ግን አልተሸነፍኩም። ቪዲዮ ራሱ ሰራለው፣ ሌሎች ሌሎች ነገሮችን ሰራለው ምናምን ምንም አልተንበረከኩለትም ነበር። ዛሬ ግን ትንሽ ልክ አይደለም።
እንግዲህ አላህ ሙሉ አፍያን ይመልስልህ።
ግን በዚህ ሰዓት የሆነ ወንዝ ላይ ምናምን ውሃ ሄደህ ፏፏቴ ላይ
እንሂድ እንዴ ወንዝ?
እንሂድ በቃ ይሄ ነው።
የምር?
እንዲያውም ሻወር ወስዳለሁ።
በቃ እኔ ወንዝ እንሄዳለን።
ህመሜን በዛ አድርጎ ይዞት
ህመሙን ይዞትለት ውሃው እንድሄድ ወንዝ ይዤ እሄዳለሁ። የጥያቄና መልስ ሰዓታችን ከብሬክስ ጋር የነበረን ህመም ውስጥ እያለ ያለን ቆይታችን ይህንን ይመስል ነበረ። ስለተከታተላችሁን አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በቪዲዮ ከተዝናናችሁ ከተደሰታችሁ ቪዲዮ like ማድረጋችሁን አትርሱ። የብሬክስ ሀበሻዊ ቤተሰብ ያልሆናችሁ፣ ለዚህ ቻናል አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመንካት ቤተሰብ ይሁኑ ብያለሁ።
Yeah.